ከዛ
እና አራድነት እንትን ቃላቶች ያጥሩኛል ስለ አራድነት ለመናገር።
አይደል?
አራዳ
ሰፈር ነው።
እስቲ ቆይ ሰላምታ እናስገባና መጀመሪያ።
አይ ቆይ፣ ትንሽ ስለ አራዳ ተናግረን ከሰላምታ ራሱ አራዳ ይቀድማለን። አራዳ ጥቂት ናቸው። Even አዲስ አበባ ውስጥ በጣም ጥቂት ናቸው ለእኔ አራዳ የሚባሉ ሰዎች። እና እነዛን አራዳዎች አሁን በባትሪ ፈልገህም የማታገኝበት ጊዜ ሊመጣ፣ እንዲያውም አራድነት ከሆነ ጊዜ በኋላ ሙሽሽ ብሎ ሊጠፋ ሁሉ ይችላል ኢትዮጵያ ውስጥ።
እየጠፋ ይመስለኛል። እውነት ነው።
እውነቴን ነው የምልህ። የሆነ ያ mood ያላቸው፣ ያ የነበራቸው ነገሮች ከጊዜ ሂደት ጋር
ሰውም appearance ኡ ገጹ የሚያምር ወይ አለባበሱ የሚያምር ይሆንና ግን ለካ ባዶ ነው። ገባ? ይሄ የልብስ አራዳ ፍሪክ ፈረክራካ ሱሪው መሬት ነካ ምናምን የድሮ አባባል እና ልብስ አለባበስ ብቻ ይሆንና ግን flexible ያልሆነ አይምሮ፣ ገባ? Just match ብቻ እሱ።
Match፣ አዎ፣ match።
መልክ አራዳ አለ።
ሽቶ ጥብ ደግሞ አለ።
እሱ አራዳ ነኝ ላይ ልጁ ላይል ይችላል። እሷ ግን እንደዚህ ነው። አራዳ ማለት አንድ ሰው notice አድርጎት ይሄ ማለት እርድና ነው። እኔ አሁን የለም ብዬ ነበር ማስበው እውነቱን ለመናገር።
እኔ ወቅቱን የጠበቀ አራዳ
እኔ እየጠፋ ነው የሚለው ላይ
ወቅቱን የጠበቀ አራዳ።
በጣም በቃ።
ቴክኖሎጂ አሁን smart ሊሆን ይችላል።
እና ሶስተኛ ደግሞ ጎግልን አመሰግናለሁ ወረደ።
ቴክኖሎጂ smart ሊሆን ይችላል። ቴክኖሎጂ በጣም like በቀላሉ ነገሮችን calculate አድርጎ ምናምን ሊያመጣል ይችላል። ግን መተካት የማይችለው ነገር ቴክኖሎጂ እንደዚህ እንደ እርድና ያሉ ነገሮችን አይቻልም። በቃ it's kind of unique የሆነ ነገር ነው። ለዛ ነው እኛ እኮ የምናወራበት።
ነበረ እኮ ካሳንቺስ ነበር ሊስትሮ የምጠርገው ይላል አንዳንድ ሰው። አሁን ስትለው አሁንማ እዚህ ነው የምጠርገው። ለካ እድገት እድገት መሆኑ ነው። ዋናው ብዙ ሰው የማይነግርሽ እንደዚህ ነበርኩ አሁን የዚህ ህንፃ ባለቤት ነኝ የሚልሽ ሰው አለ። አሁን የሚያጋጥም
እንደ እንግዳ ሁሉ ሊጋበዙ ይችላሉ የሆነ ፕሮግራም ላይ አራዳ ከሌስቲና
ወደፊት።
እስቲ በአራዳ አይን ይህን ምን ታየዋለህ ተብለህ
እንደዛ መቅረብ የነበረበት
ገብቷል።
ነገር።
አዎ፣ በጣም በቃ ብርቅዬ ከመሆኑ የተነሳ እንደ አንድ አርቲስት አራዳ ይጋበዝና አራዳ ገሌ መገለጫው።
Here we go። ሰላም ጤና ይስጥልን የእንካችሁት ቤተሰቦች፣ ዛሬ ስለ አራድነት፣ ስለ ከተሜነት፣ አራድነት ምንድን ነው፣ ከተማስ የት ነው የሚለውን ለመወያየት ተገናኝተናል። እዚህ ጋር ባራክ፣ ቢኒ፣ እኔ ደግሞ ሜርሲ ያለውኝ ስለ ብዙ በጥበቦችም ስለተገለጸው ስለ አራድነት ለመወያየት ተገኝተናል። እና አራድነት ምን ይመስላል፣ በእናንተ ምን ይመስላል? እኛ ደግሞ ይሄ ነው የምንለውን እናቀርብላችኋለን። ከቢኒ እንጀምርና ቢኒ፣ አራድነትን ከምን ታየዋለህ?
እሺ መልካም አሪፍ። እንግዲህ አራድነት ብዙ መገለጫዎች አሉት፣ ብዙ ትርጉም አለው። ብዙ እንደየቦታው የሚለያይ አይነት ስሜት ያለው ነው። ሁሉም ሰው የሚስማማበት የአራድነት ትርጉም ያለው አይመስለኝም። ወይ ደግሞ አራዳ ማን ነው የሚለውን ሁሉም ሰው ላይ በየጊዜው ሊቀያየር ይችላል። አንድ ቦታ ላይ አራዳ የሆነ ሰው ሌላ ቦታ ላይ ፋራ ሊሆን ይችላል። ሁለቱም ደግሞ የአንድ ሳንቲም ሁለት ገጽታ እንደሚባለው ነው። አራዳ ካልሆንሽ ፋራ ነሽ ማለት ላይሆን ይችላል። ግን እርድና በእኔ አስተሳሰብ አራዳ ማን ነው ወይ ደግሞ እርድና ምንድን ነው የሚባለው አስተሳሰብ ነው እርድና ወይም ፍልስፍና ነው ብዬ ነው የማስበው። ሰዎች የግድ ተስማምተው እገሌ አራዳ ነው ብለው ሰርተፊኬት አይሰጡትም። የእሱ ድርጊት የእሱ ሁኔታ የአራድነት መገለጫዎች ናቸው። ለእኔ አራዳ ማለት humble የሆነ ሰው፣ በአማርኛው humble ን በአማርኛ ለመተርጎም ይከብዳል። ትሁት የሆነ ሰው፣ አዎ፣ ትሁት፣ ሰው አክባሪ፣ የጊዜና የ resource አጠቃቀሙን በደንብ የሚያውቅ፣ ምን ምን ቦታ ላይ ምን መናገር እንዳለበት የሚያውቅ፣ ምን አለመናገርም እንዳለበት የሚያውቅ፣ ከሰው ጋር ባለው አቀራረብን boundary ዎችን የሚያውቅ፣ more informed የሆነ፣ በነገሮች ላይ እውቀት ያለው፣ የሚያነብ፣ updated የሆነ እና ልክ እንዴት ነው አንድ ስልክ ለምሳሌ ስገዛው የነበረው የራሱ እንትን አለው፣ feature ኦች አሉት። ያ ስልክ ደግሞ ከሆነ ጊዜ በኋላ update አድርገኝ ይለኛል፣ የተሻለ function እንዲያደርግ ማለት ነው። አራዳ ማለት እንደዛ ነው። Update የሚያደርግ፣ ራሱን ማሻሻል የሚችል፣ እየተሻሻለ ከጊዜው ጋር መራመድ የሚችል እና እርድና ለእኔ እንደዛ ነው። Update ማድረግ የሚለውን ነው ለእኔ እርድና የሚለው ትርጉም የሚሰጠኝ።
ትስማማለህ አትስማማም?
እኛ በደንብ አልተገለጽንም ትላለህ። ጨዋታ ነው። አይ፣ አራድነት ለእኔ ደግሞ አራድነት እንዴት መሰለሽ፣ መጀመሪያ አራዳ መቀመጫ አለው። ብዙ ጥበብ የተዘፈነለት፣ የተዘመረለት፣ የተገጠመለት አራድነት የሆነ አካባቢ ላይ የሚገኝ ነገር ነው። ለእኔ አራድነት ለምሳሌ ዘመናዊ ሰውና ስልጡን ሰው፣ modern የሆነ ሰው ሊኖር ይችላል። አራዳ ትንሽ እየተለየች ነች ከዛ። ለእኔ አራዳ አዲስ አበባ ስለተወለደ ሰው ሁሉ አራዳ አይደለም። ግን በአብዛኛው አራዳ የአዲስ አበባ ልጅ ነው ባይ ነኝ። ሁሉም የአዲስ አበባ ልጅ ግን አራዳ አይደለም። በጣም ጌጃ ልታገኝ ይቻለሽ መዓት ግን
ጌጃ ፋራ።
እንትን በአብዛኛው አራዳ የአዲስ አበባ ልጅ፣ ልክ የሀረር ልጅ የእንትን ልጅ ብለን የራሱ የምንስላቸው ማህበረሰባዊ እሴቶች እንዳላቸው፣ አሁን የሀረር ልጆች እንደዚህ ጣጣ የላቸውም፣ ቅኖች ናቸው፣ እንብላ እንጠጣ የሚሉሽ ያ በቃ የሀረር የስነ ልቦና የሰጣቸው ማህበረሰቡ መገለጫቸው የቀረ። አራዳም በአብዛኛው አዲስ አበባ ልጅ ነው ብዬ ነው እኔ የማምነው። ያ ማለት ከሌላ ቦታ መጥቶ የሰው ልጅ አራዳ አይሆንም ብሎ መደምደም ሰው በቃ አራድነት የሆነ አካባቢ ላይ የምትገኝ በጣም ጨዋታ የሚችሉ ዘመናዊ ሰዎች፣ ሰው አክባሪ፣ የማይዋሹ፣ ከሰው ጋር መዋሃድ የሚችሉ፣ በሰፈር ውስጥ ራሱ ጣል ጣል ያሉ ናቸው። በጣም ቀውጥ አራዳ የምትይው አሁን እኛ ሰፈር ወይ የሆነ ሰፈር የሆነ እንጂ ሁሉም የሰፈር ሰውም አራዳ ነው ማለት አይደለም። አራድነት ትንሽ
ከአራዳ ጋር ግን ስትውል ያው ትንሽ ይጋባባሃል።
ይጋባብሻል።
አይደለ?
አዎ።
ግን
አሁን እኔ ብዙ ሰው አራዳ አድርጌያለሁ።
አርገሃል?
ጨዋታ ነው።
እኔ ደግሞ አራድነትን የማስበው እንዴት ነው፣ እንደ አንድ character ነው። Like በተፈጥሮ ልታገኘው የምትችል ነው። ልክ አሁን አንተ እንዳልከው ትሁት ነው ምናምን እንዳልከው፣ ልክ ይሄ በቃ የራሱን ማንነቱን አያስነካም አራዳ፣ ገባ? በቃ ጫማው እንድትረግጥ አይፈልግም። Grace አለው ለሁሉም ነገር። ግን ደግሞ ያው በጣም ተግባቢ፣ ያለውን የሚያካፍል፣ ተጫዋች፣ በሄደበት መስሎ መስሎ ማለት እንደዚህ አስመስሎ አስመሳይ ሆኖ ሳይሆን በቃ ተግባብቶ flexible ሆኖ ከአዋቂው ጋር አዋቂ፣ ከልጅ ጋር ልጅ፣ ያለውን አካፍሎ እውቀትም ሆነ ገንዘብም ልብስም ያለውን ነገር ተካፍሎ የሚኖር፣ ጥሩ ደግሞ የወደፊት ፕላን ያለው፣ ደግ ደግ የሚያስብ ሰው፣ እንትን ያልሆነ፣ ሸር የሌለው የሚባል እንደዛ አይነት ሰው ለእኔ አሁን አራዳ የምለው እሱን ነው።
ተንኮለኛ።
Like በቃ እንደ እንዴት ነው፣ የዋህ እንደ እርግብ ብልጥ እንደ እባብ እንደሚባለው ልክ እንደዛ የሆነ ነቄ ልጅ ማለት ነው። ነቄ ሰው አሁን ለእኔ አራዳ ነው።
አዎ፣ እኔ አሁን ከበረከት ጋር ማልስማማበት ትልቅ ቦታ አለው፣ አራድነት ቦታ አለው።
አዎ፣ ገደብ አረክ።
Context አሁን የሆነ ቦታ ላይ አንድ ሰው የሆነ ቦታ ላይ ስላደገ አይደለም። ቦታ በአንድ ቤተሰብ ውስጥ አንደኛው አራዳ ሊሆን ይችላል፣ አንደኛው ላይሆን ይችላል። ስለዚህ ቦታ ብለህ specifically አሁን ብዙ ጊዜ የምታዘበው ከሰዎች ከአዲስ አበባ ውጭ ያለውን ቦታ ሁሉ ክፍለ ሀገር ብለው ይደመድማሉ። Which is wrong፣ ስህተት ነው። እያንዳንዱ ቦታ የራሱ ስም አለው፣ የራሱ መገለጫ አለው፣ የራሱ የሆነ style አለው። እና okay፣ እሱ እገሌ የክፍለ ሀገር ልጅ ነው። ክፍለ ሀገር like እንደ በድሮ በአውራጃ ምናምን ሲጠራ ከአዲስ አበባ ነው።
እንደዛ ነው የሚባለው ነበር። አዎ።
ግን የክፍለ ሀገር ልጅ አሁን እኩል ይሆናል የፋራ፣ እሱ የክፍለ ሀገር ልጅ ነው ሲባል ቦታውን ብቻ አይደለም እየጠቀሱ ያሉት፣ ገባሽ? ክፍለ ሀገር መሆኑ ሳይሆን ፋራ ነው አይነት ነገር ነው።
እንደ ማንነት መገለጫ የሰውን፣ አዎ።
የማንነት መገለጫ። ይሄ ደግሞ በጣም ራስን አጥሮ ከማየት የሚመጣ ነው። ምክንያቱም አንድ ሰው ለምሳሌ በጣም ባለበት ቦታ ላይ እኔ በጣም በቃ አራዳ ነኝ፣ እኔ ነኝ በቃ የሌለው ምናምን ብሎ ከዛ circle ውስጥ ወጥቶ እስካላየ ድረስ፣ ብዙ ጊዜ ምንድነው የሰዎች ችግር፣ ያሉበትን circle ብቻ ስለሚያውቁት ከዛ ውጭ ያለውን ነገር ሳያውቁት ይደመድማሉ። ለዛ ነው በረከት አራዳን በቦታ የገደበው ብዬ ነው የማስበው። ምክንያቱም የዛ አካባቢ አራዳ የሌላ ቦታ ደግሞ ፋራ ሊሆን ይችላል። እዛው አዲስ አበባ ውስጥ ነው የምልህ አንተ አሁን በቤት ውስጥ እንኳን አልኩህ።
ብያለሁ። በሰፈር ውስጥም እኮ ጣል ጣል ያሉ ናቸው አራዳዎች።
ግን አዲስ አበባ ውስጥ ነው አልክ።
አዲስ አበባ ውስጥ መቀመጫ
ያ ነው።
የአራድነት መቀመጫው አዲስ አበባ ናት ነው የሚለው።
አራድነት እንትን ዋና መቀመጫው አዲስ አበባ።
ምንድን ነው መለኪያው ነው? አሁን ቅድም ምረት ያለችው፣ ሜርሲ ያለችው ነገር አለ።
እሱን እኮ ነው።
መለኪያው ምንድን ነው? የእርድና መለኪያውን ካወቅከው ነው። ከዛ ወደ ለአንተ ለምሳሌ አንተ የምትላቸው አራዳዎች ሌላ ቦታ ላይ እንደሌሉ በምን አወቅ?
እሱ የራሱ አየህ፣ ራሱን የቻለ የዛ አካባቢ አራድነት አለ። የሆነ አካባቢ ስትሄድ የራሱ አራድነት አለ፣ የራሱ መገለጫ አለ። አሁን አዲስ አበባም ልክ ስትሄድ አራዳ የምትላቸው ራሱ አዲስ አበባ culture ኡ ይሄ የተሰባጠረ ህዝብ የሚኖርበት መሆኑ፣ ያ ነገር የሰጠው ዋና ከተማ መሆኑ የሰጠው ነገሮች
እኮ እሱ ከተሜነት ነው።
ከተሜነት ነው እሱ እርድና ነው?
ልነግርህ ነው። የአዲስ አበባ ልጅ ያልሆነ ሁሉ አራዳ አይደለም ማለት ፋራ ነው ማለት አይደለም። በጣም ዘመናዊ ሰው፣ ዘመናዊ እንትን ህንፃ ሊሰራ የሚችል ምርጥ የቢዝነስ ሰው፣ ብልጥ እውቀት ያለው ሰው ማአት አለ። ያ ማለት ግን አራዳ ነው ማለት አይደለም።
አራዳ ነገርኩ እኮ፣ እኛ አራዳ አይደለንም። አዲስ አበባ ተወልደን ስላደግን አራዳ ነኝ ብዬ እኔ አላምንም ራሴን። አራዳዎች አሉ። ጣል ጣል ያሉ።
አራዳ ነህ ማለት ነው። እንደዛ ካላመንክ አራዳ ነህ ማለት ነው። አራዳ by the way አራዳ ነኝ አይልም።
አራዳ ይኸውልህ
ይባላል፣ ግን ራስን በራስህማ
እኔ አሁን እኔ አራዳ የምላቸው ልጆች ራሱ ከሰፈር ውስጥ ጣል ጣል ያሉ ናቸው። በቃ በጣም ጨዋታ የሚችሉ፣ ከሰው ጋር መግባባት የሚችሉ፣ እሷ እንዳለችው በጣም ለጋስ የሆኑ።
So ለምን በቦታ ገደብከው ነው የኔ እንትን። አሁን ለምሳሌ okay፣ ለምንድን ነው በዛ ቦታ ላይ ገድበ እርድና መቀመጫ አለው
አራዳ እኮ ሲዘፈንለትም እኮ በእንትን እኮ ቦታ አለው እኮ። አሁን እነ ቴዲም ሲዘፍኑለት አካባቢ አለው።
ቆይ።
እነ አምጣልኝ እንትና እነ አብዱ ኪያር የሚዘፍኑለት፣ እነ ስብሐት ሌቱ ማይነጋል የሚጽፉለት ውቤ በረሃ ነው።
የሚያውቁትን ነዋ ስላወቅ ስላወቁት።
እዛ አካባቢ።
አራዳ ይኸውልሽ፣ አራዳ ሌላው አራድነት ሌላ ነው። በቃ አሁን እኛ
ግን እነሱ የጻፉት ለምሳሌ ከራሳቸው perspective ነው የተጻፈው። ገባ? አሁን ለምሳሌ አራዳ አንድ ራፕ ነበረ ትዝ ካላችሁ፣ የአራዳ ልጅ እንደዛ ነው።
እንደዚህ ነው።
ጠርሙስ ሄነሲ የሚያስወርደው፣ ጠርሙስ ሄነሲ ማስወረድ የአራድነት መገለጫ አይደለም።
አይደለም።
ገባ? ስለዚህ አሁን
እና እሱ ልጅ ግን የአዲስ አበባ ልጅ ነው by the way።
ነው እሱ።
አዎ፣ ሊሆን ይችላል።
ግን እንትን አይደለም።
ግን እሱ በጣም ያሳዝናል። አራዳ አይደለም።
አይደለም፣ ግን የአዲስ አበባ ልጅ ነው።
አጽድቀነዋል። አዎ።
የከተማ ልጅ፣ okay፣ የአዲስ አበባ ልጅ የሚለውን ተውና የከተማ ልጅ።
አራዳ ባለ
እንዲያው አሁን ለምሳሌ የቅድም ያነሳሁት ነው፣ ክፍለ ሀገርን እንደ ቦታ ሳይሆን እንደ ባህሪ መገለጫ እንደሚወሰደው ሁሉ አዲስ አበባ ደግሞ ወይም ደግሞ የመሀል ከተማ ስለሆነች okay ለብዙ ለመረጃ ቅርብ የመሆን tendency አለ፣ ለብዙ ነገር የመቅረብ እድሉ አለ።
አለ።
በዛኑ ያህል ደግሞ ከዛ ከአዲስ አበባ ውጭ ያሉ ሰዎች ደግሞ በብዙ መልኩ መገለጫ፣ እኔ አሁን ለምሳሌ እንደ ምሳሌ ባመጣው ራሱ ማለት ነው፣ በኢትዮጵያ ታሪክ የአዲስ አበባ ልጅ ሆኖ አዲስ አበባ ተወልዶ አዲስ አበባ አድጎ ኢትዮጵያን ያስተዳደረ በሀገር ታሪክ ነው የምልህ፣ መሪ በመሪነት ደረጃ የለም።
የለም።
ለምንድን ነው እንደዛ? አሁን ለምሳሌ እንደዚህ የሆነ ከሌላ አካባቢ መጥተው ፖለቲካ አይደለም፣ like እውነት ስለሆነ ነው። ምናልባት ለምን እንደዛ ሆነ ብለን ከጠየቅን የሆነ የሚያንሰው quality ሊኖር ይችላል። ራሱን ወጥቶ
የአራዳ ልጅ የዋህ ነው። አየህ፣ ምንም ቢመጣ ይቀበላል። ነገርኩህ እኮ፣ ከኋላ መጥተህ ህንፃ ብትሰራ የቀን ሰራተኛ ሆኖ ሊቀጠር ይችላል።
ቅድሚያ ይሰጣል።
የአርድና አይደለም።
አይመቀኝም።
የአርድና አይደለም by the way።
እንትን ነው፣ ደግ ነው።
ቅድም ካልነው definition አንጻር እንዲያውም updated
አሁን እዚህ ጋር ላስማማችሁና ማለት ነው እኔ የሚመስለኝ ላስማማችሁ ብዬ
ይኸውልህ አራድነት ማለት እንደው ግን የአራድነት ማለት አንዳንድ ሰዎች ከዛ ጋር ያያይዛል። እውነቱን እኮ ነው። አሁን ብዙ ደራሲዎችን ብዙ እንትን ብትሄጂ፣ ብዙ ትልልቅ ሰዎችን ብትሄድ በአብዛኛው አዲስ አበባ ልጅ ላታገኝ ትችላል። እንደዚህ አሁን ምንም አስቴር አወቀ ብትል፣ ኤፍሬም ታምሩ ብትል፣ በሙዚቃው ጥላሁን ገሰሰ ብትል
ጥላሁን።
ብዙ ሰው ያው ከኢትዮጵያ ፓርቲ የመጡት፣ አዎ።
ትጠራለህ። በጣም majority ውን ስትወስደው በጸሐፊ ብትሄድ ጸጋዬ ገብረመድህን፣ አዲስ አለማየሁ ብትል፣ ጌትነት እንየው ብትል፣ ገብረ ክርስቶስ ደስታ ብትል በአብዛኛው እንደዚህም የክፍለ ሀገር ልጆች ናቸው።
አየህ፣ የሌላ ሀገር ሰዎች ከአዲስ አበባ ውጭ ናቸው።
ከአዲስ አበባ ውጭ ናቸው። እና ነው
ግን ይባላል።
Offending ነው።
ያ ማለት እኮ አሁን እኛ እያልን ያልነገርኩ እኮ እኛም አዲስ አበባ ተወለድን ማለት አራዳዎች ነን ማለት አይደለም። አራዳ አለ በቃ ትንሽ እነዛ አራዳዎች የተዘፈነላቸው እንዲያው ምንድን ነው የሚለው እሱ እኛ ሌቱም ያነጋለለ እኛ እናያቸዋለን በቃ የሚችሉት አራዳዎቹ ሲደንሱ እንትን ሲሉ ከሴቶች ሲያስደንሱ ተመልካች ነን ነው የሚለው እሱ ራሱ። አራዳ ካልሆንክ ራሱ በዛ ጊዜ አትደንስም። ፒያሳ ጎምለል ጎምለል ሲሉ እኛም በእኛም እድሜ ስትመጣ በጣም ጨዋታ የሚችሉ በጣም አሪፍ ልጆች አሉ አራዳዎች የምንላቸው። ያ ግን በአብዛኛው ከልክ እንደ New Yorker ምናምን እንደሚባለው በብዛት አዲስ አበባ ነው መቀመጫ።
በብዛት በሚለው እንስማማለን። በብዛት ካልክ አሁን ወደ እንትን ነው በብዛት እንደዛ
እንደው እንደ እርሾ በቃ የሆነ magic ሆኖ ጣል ሊል ይችላል ነው እንጂ ያው ምንም እኔ በአብዛኛው አራዳ የአዲስ አበባ ልጅ ነው በሚለው ነው ሁሉም ግን የአዲስ አበባ ልጅ አራዳ አይደለም።
እሺ።
እኔ የሚመስለኝ ማለት ነው አሁን የአዲስ አበባ ልጅ ሲባል ወይ የከተማ መሀል ከተማ ስለሆነ አዲስ አበባ ብዙ ነገር ከጎረቤትም ቢሆን ለሁሉም ለቴክኖሎጂም ትቀርባለህ። ብዙ ነገር ለማየት አዲስ ነገር አይኖርብህም። የራስህም ባይሆን ከተማው ሲደረግ የምታያቸው አሁን ትልልቅ ፎቆች፣ ሊፍት ምናምን አሁን ለምሳሌ መሀል ከተማ ላይ በብዛት ልታይ ትችላለህ። ክፍለ ሀገር ደግሞ ያንን ነገር በጣም ላይኖር ይችላል ወይ ደግሞ አዲስ ሊሆንባቸው ይችላል እዚህ አካባቢ ሲመጡ ማለት ነው። ግን አሁን እንዳላችሁት አሁን የክፍለ ሀገር ልጆች ነው የሚባለው። ምንም አማራጭ የለኝም።
አይ ነው፣ ችግር
ያ ነው ቃሉ ለእኔ part of ኢትዮጵያ እስከሆነ ድረስ ቃሉን ምንም ሌላ ልጠቀም አልችልም። እና የሀገራችን አንደኛው ክፍል ውስጥ ያሉት ከተማ አዲስ አበባ center ስለሆነች ለማለት ማለት ነው። የክፍለ ሀገር ልጆች አሁን ለምሳሌ እንደዛ አይነት access ላይኖራቸው ቢችል ግን እንደዚህ successful ሊሆኑበት የቻሉበት ደረጃ ደግሞ የሚመስለኝ ባለማግኘታቸው፣ ባለ accessibility ቅርባቸው ባለመኖሩ፣ እሱን ለማግኘት በመጣራቸው ደግሞ በጣም አሁን ብዙ አይነት ይሄ እንዴት ነው በኤሌክትሪክ በፀሐይ ብርሃን የሚሰራ መኪና ምናምን አሁን ማን የሰራው? ክፍለ ሀገር ያሉ ልጆች የሰራ ልጅ አውቃለሁ እኔ። ለምን አለ concept ኡ አለው፣ ግን እንዴት ሰራ ከሚለው አንጻር ለመስራት ይሞክራል ያ ልጅ። ከተማ ግን ቢሆን በቲቪ ስላየው አለ ለካ ይሄ ነገር ብሎ ያው ይዘናጋል ማለት ነው። እና አንዳንድ ጊዜ እንዴት በጣም successful ሆኑ ወይ ደግሞ እንዴት ነው ችግር በምን ያስበላል ይባላል የሆነ ነገር እና እንደዛ አይነት ነገር ስለሆነ more successful የሚሆኑት ብዙ ጊዜ የክፍለ ሀገር ልጆች ናቸው። የአዲስ አበባ ልጅ ደግሞ አይደለም።
አሁን ከአራድነት ጋር አይገናኝም። ያ
አይደለም። እኔ አሁን የሚመስለኝ
እኔ
አራድነት ሌላ ነው።
ከተሜነትና አራድነት እና ከተሜነትና አራድነት የመቀራረብ እንትን አላቸው። ሁሉም ከተሜ አራዳ አይደለም። ሁሉም አራዳ ደግሞ ከከተማ ብቻ አይደለም። ግን በአስተሳሰብ የትኛው ለእርድና ይቀርባል ካልን እውነት ነው ከተማ የሚባለው ይቀርባል። የራሱ ደግሞ advantage ኦች አሉት። ከተማ መኖር፣ ከተማ ውስጥ የከተሜ life style መልመድ ምንድነው አራዳ ለምሳሌ ቀዳሚ ነው ብዬ አስባለሁ። በብዙ ነገሮች በንግግር ዘዬ ሊሆን ይችላል። በተለያዩ እሱን ነው ሰዎች ይከተሉታል። አንድ ሰው ከዛ አካባቢ ያደረገው ነገር አሪፍ ከሆነ፣ ጥሩ ነገር ካደረገ ተከታይ ያፈራል ማለት ነው። ስለዚህ ተከታዮችን ማፍራት መቻል ነው። ለዛ ደግሞ ያ ሰው እዛ ቦታ ላይ መገኘቱ ብዙ advantage አለው። አለመገኘቱ disadvantage ቢኖረውም ግን ፋራ ነው ማለት አይደለም። ወይም ደግሞ አራድነት በአንድ በከተማ ውስጥ ብቻ የሚጠቃለል ነገር አይደለም ለማለት ነው። እኔ እንግዲህ ከቦታም አንጻር ያየሁት ማለት ነው።
ቶሎ Adapt የማድረግ ባህሪ አለው። አሁን አራዳ የምትለው ሰው flexible ነው ማለት እሱ ነው። በቃ ለነገሮች አሁን ክፍለ ሀገር ብትሄድ ገጠር ውስጥ ምናምን ከዛ ሰው ጋር ዝቅ ብለህ ፍፍ ብለህ መሬት ላይ ቁጭ ብለህ ተላምደህ ትኖራለህ። አራዳ ያልሆነ ሰው ደግሞ በጣም ተጸይፎ፣ አሁን እንደዚ አይነት ሰው በጣም ፋራ ነው ብዬ ነው የማስበው። Like ይሄ ሰው ነህና ማለት like up and downs ይኖራል በ life ላይ፣ ግን ሄደህ ያ ሰው ጋር አብረህ engage አድርገህ ህይወታቸውን አብረህ ስታሳልፍ ትርጉም ይሰጥሃል። ያለህንም ነገር ለማመስገን እንትን ትላለህ። እና የአራዳ ልጅ አሁን የሆነ ቦታ ብታስገባው መስሎ በጥሩ vibe አሳልፎ የሚወጣ አይነት ሰው ማለት ነው ለእኔ።
አዎ፣ አራዳ ልጅ እንደዛ ነው ለእኔ።
እንደዛ ነው። አዎ።
ውጭ ሀገር ለምሳሌ የአራዳ ልጅ ውጭ ሀገርም ሲወጣ ቶሎ ይዋሃዳል። ካገኘው ሰው ጋር የሰውን እንትን ድንበር ሳይጥስ ተግባብቶ መኖር ይችላል። የሚያወራውን ያውቃል የምትለው ተሰዶም ቢሆን በብዙ ሰው የመከበብ ነገር ይገጥመዋል። ጥሩ ነገር ይገጥመዋል። አሁን አራዳ ስንል እኛ እንዳልኩ የአዲስ አበባ ልጅ በሙሉ አራዳ አይደለም በፍጹም። እዚህ ጋር እንትን ሌላው ደግሞ ፋራ አይደለም። አሁን አራዳ ጥቂት ናቸው። Even አዲስ አበባ ውስጥ በጣም ጥቂት ናቸው ለእኔ አራዳ የሚባሉ ሰዎች። እና እነዛን አራዳዎች አሁን በባትሪ ፈልገህም የማታገኝበት ጊዜ ሊመጣ፣ እንዲያውም አራድነት ከሆነ ጊዜ በኋላ ሙሽሽ ብሎ ሊጠፋ ሁሉ ይችላል ኢትዮጵያ ውስጥ።
እየጠፋ ይመስለኛል። እውነት ነው።
እውነቴን ነው የምልህ። የሆነ ያ mood ያላቸው ያ የነበራቸው ነገሮች ከጊዜ ሂደት ጋር ሌላ እንትን ሲመጣ ደግሞ ያ አራድነት እየከሰመ እየከሰመ ሁሉ ሊሄድ የሚችል ነው። እና አራድነት ለእኔ
ሰዎቹ ናቸው የሚጠፉት ወይስ እኔ አሁን ለምሳሌ አራዳና አራዳ እኮ ሰዎቹ ሊጠፉ ይችላሉ።
ያ mood ይጠፋል ብዬ ነው።
ለምን መሰለህ? አሁን አራድነት የሚባለው concept ከሆነ update ማድረግ ያልቻለው ሰውዬ፣ survive ማድረግ ያልቻለው ሰውዬ እየጠፋ፣ ምክንያቱም ከጊዜው ጋር compete ማድረግ ካልቻልክ አንተ አራዳ አይደለም at the end of the day፣ ገባ? አሁን ለምሳሌ ይዞ መገኘት ነው አራድነት የሚሉ ሰዎች አሉ። ድሮ ላይ ለምሳሌ ተካፍሎ መብላት ሊሆን ይችላል። እና እንትኑ ሲቀየር፣ ሁኔታው ሲቀየር አንተም በዛ ሁኔታ ካልተቀየር የድሮ አራዳ ትባላለህ ማለት ነው። ገባ?
የፊት ጥርስ የለውም ምናምን ብሎ mood ይዙብሃል።
አይ እሱ እኮ ያው በሌላ mood ስለሆነ ነው አራዳ የነበረው፣ ገባ?
ምት ድብድብ ምናምን ነበር አይደል? የዛን ጊዜ ለምሳሌ ጉልቤ።
አይ ያው መጠጣት ምናምን አሁን አራድነት ከተባለ በዛ አጋጣሚ ላይ ይመጣል ይሄ እንትን መደባደቡ ምናምን ይመጣል።
ጠጡ እንዳለው እንደዛ።
ግን እንዳልከው አሁን አራድነት ይጠፋል የምትለው ነገር ለእኔ የሚመስለኝ ደግሞ ለምሳሌ አሁን የአራዳ ልጅ በቃ ያለውን ያካፍላል ምናምን። አሁን የራስ ነገር በግልጽ ከፍተህ አሳይተህ ይሄ እኮ ይሄ ነው ብለህ አስረድተህ ምናምን ትኖራለህ ለጓደኞች ወይ ለምታውቀው ሰው። ባለማወቅም ራሱ የሰውን ማንነቱን ስለማታውቀው ዝም ብለህ በግልጽ ትናገራለህ። ያ ሰው ዞሮ attack ሲያደርግህ መቀየር አለብኝ፣ በቃ ይሄን ነገር ማቆም አለብኝ ብሎ ያ ሰው ከወሰነና በራሱ ላይ የነበረውን ገጸ ባህሪውን በቃ ማቆም አለብኝ፣ no humble መሆን የለብኝም ከዚህ በኋላ እኔም እንደ ሰው መጠንከር ማለት እንዴት ነው መክፋት አለብኝ ብሎ ካሰበ የዛን በዛ ምክንያት አሁን አራድነት ሊጠፋ ይችላል። በመጥፎ ሰዎች በሚያደርጉት ነገር feedback አራዳም ደግሞ ይመረዋል። ገባ? እስከ መቼ ይፎገራል ይላል። እያወቀ ትጎዳለህ። በኋላ ላይ ደግሞ ሲበዛብህ ያው አራድነትን አወላልቀህ ትተውና
ዘመን ከዘመን ጋር መቀየር ከዘመን መቀየር ጋርም ይቀየራል። አሁን ለምሳሌ የአራዳዎች ቦታ የነበሩት ሲፈርሱ ሲጠፉ፣ ድሮ አደገኛ መዝናኛ ነው ያልከው ከሆነ ጊዜ በኋላ ያኛው የመዝናናት mood ይጠፋና ህብረተሰቡ ሌላ ደግሞ የሚያዝናናው ነገር ይፈጥራል።
ሲፈርሱ
በዛ ምክንያት እየከሰመ አሁን በፊት ውቤ በረሃ የሚባለው እኛ አናውቀው መጽሐፍ ላይ እና ዘፈን ላይ ካልሆነ።
አናውቀውም።
አሁን ለእኛ ደግሞ በእኛ እድሜ ደግሞ የደረስንባቸው ክለቦች ምናምን አሁን ጠፍተው ጠፍተው ሌላ ደግሞ አለ። አሁንም next ም ልክ እንደዛ እያለ ሲመጣ እኔ እንዲያውም እንደ ዳይኖሰር ሙልጭ ብሎ ሊጠፋ ይችላል።
አዎ፣ ምን አለ መሰለህ፣ ይሄ አንድ ጥጉ መሀል ይሆናል፣ መሀሉ ጥግ ይሆናል የሚባላል። አንዳንዴ ድሮ አንዳንድ ጊዜ ምን አለ አራድነት ከላይ በአለባበስ ሊሸውዱ የሚሞክሩ ሰዎች አሉ። እንግዲህ አራዳን ልክ ሰውን ቀምሳ አይታወቀው አንዳንዴ አለባበስ መገለጫ ይሆንና በቃ ይሄ ሲያዩት አራዳ ይመስላል ምናምን የምትይው አይነት ሰው አለ። እና አንዳንዱ በቃ ከላይ ብቻ
ልብስ አራዳ።
የልብስ አራዳ።
የልብስ አራዳ ይባላል። በአማርኛም በግጥም የተገጠመላቸው አንዳንዴ ለፋራ ብቻ ለአራዳ ሁሉ የተገጠመ እኮ አለ። ለፋራ መልኩን አሳምሮ እንደ ወሎ ፈረስ ሶስተኛ ክፍል ነው እስከዛሬ ድረስ። ከላይ ስታየው በቃ እሳት የበላ አራዳ ይመስልና ቀርበህ ስታናገረው ስታጫውተው ምናምን ባዶ ይሆንባል። እና ብዙ ብዙ አሉ ከላይ
Zero class።
አዎ፣ የገጽ ብቻ ገጽ ግንባታ ላይ ያለና አዎ፣ ለምሳሌ አሁን እንዴት ነው ገጽ ብቻ የሚባል አባባል አለ።
ገጽታ ግንባታ።
አንድ ትልቅ መጽሐፍ ገጹ ስለበዛ ብቻ ምናልባት ይዘቱ ምንም ትርጉም የሌለው መጽሐፍ ገጹ ብቻ ነው የበዛው። በዛው ልክ ደግሞ የሰውም appearance ኡ ገጹ የሚያምር ወይ አለባበሱ የሚያምር ይሆንና ግን ለካ ባዶ ነው። ገባ? ይሄ የልብስ አራዳ ፍሪክ ፈረክራካ ሱሪው መሬት ነካ ምናምን የድሮ አባባል እና ልብስ አለባበስ ብቻ ይሆንና ግን flexible ያልሆነ አይምሮ፣ ገባ?
አንቺ
Just match ብቻ እሱ
መልክ
Match አዎ፣ match።
ሽቶ ጥብ ደግሞ አለ።
አራዳ አለ። እኔ አንዳንዴ ያመኛል እንደዚህ አይነት ነገር፣ እግዚአብሔርን ነው። አሁን ቲክቶክ ላይ ወጥተህ መሳደብም ሰዎችን መዝለፍም አራድነት አይደለም። በዚህ ዘመን የሆኑ ሰዎችን በማንኳሰስ underestimate በማድረግ እንደዚህ ያለ አራድነት የለም፣ ሊኖር አይችልም።
ያ እውነት ነው። አሁን show አያደርግም።
ሞራል ያለው ነው አራዳ።
እውነቱን ለመናገር ቅድም እንዳልነው ይሄ አንተ ነኝ አትልም። ሰዎች ነው በግድ ነህ እንድትባል አታደርግም። የሆነ ነገር ሰዎች ነው እውቅና የሚሰጡ እንጂ አንተ የሆነ act ኦችን በማድረግ በቃ በግድ ደግሞ ያስታውቃል። የሚያስጠላው ነገር ይሄ በግድ የምታደርገው ነገር የፈለገ ቢሆን የሆነ at some point እውነተኛ ይሄ አንዳንድ ሰው ለምንድን ነው ሰውየውን ከጫካ ወይ ከገጠር አውጥተው ከተማ ተወስዶና ገጠሩ ግን ከሱ ውስጥ ላይወጣ ይችላል።
ያስታውቃል።
የትም ብትወስደው እንደዛ act አሁን አሉ አንዳንድ እንደዚህ በማህበራዊ ሚዲያ የምናውቃቸው አትላንታ ተገናኝተን እንደባደባለን ምናምን ትላልቅ ሰዎች ናቸው ምናምን አራዳ ነን ብለው የሚያስቡ ናቸው። ግን በጣም በቃ የሌለ
ይሄ ሰኔ 30 ልጅ ሆነን እንገናኛለን እንደምንባባል።
አሁን እነዚህን ሰዎች ከሆነ ቦታ ወጥታቸዋል ወይ አራዳ ነን ብለው ያስባሉ። ደግሞ ያወራሉ ስለ እርድና፣ ከዛ ደግሞ ስለ ድብድብ ምናምን ሲያወሩ ታዝናለህ። ይሄ የድሮ አራዳ እንደ ቅድም እንዳለው ይሄ ፊት ጥርስ የለውም ምናምን እንደምትለው ግን ቦታ እንኳን ቦታ ሊለውጥ ይገባል። To the positive።
ይሄ ተደባዳቢ እንትን አሁን ተደባዳቢ አራዳ አይደለም። ይሄ ፍንዳታ አራዳ ሌላ።
ደግሞ የሆነ እድሜ ላይ ነው። እሱም ቢሆን እኮ አንተ የምትደባደበው እኮ የሆነ እድሜ ላይ ልትፈነዳና ልትደባደብ ትችላለህ። I mean ከሆነ ከ25 በኋላ ወይ ከ30 በኋላ ወይ ከምናምን በጭራሽ መፍትሄ አድርገው አትቆጥርም።
አንድ ፍንዳታ እኛ አንድ ፍንዳታ አንድ ጉልበተኛ ነበረና እኛ ሰፈር እችን ጨዋታ ኧረ ላጫውታችሁ እና አንድ ሸኖ ቤት ላይ ስላለ በዛ ጊዜ ገባሽ የፍንዳታ ይገባና ይይዘዋል።
በጠረጴዛ ድርድርን ነው።
ሽንት ቤት ዱቅ ብሎ ወረፋው እየረዘመ እየረዘመ ሄደና ማን ደፍሮ ያንኳኳ? ሁሉም ይፈሩታል። ልጁ ተደባዳቢ ነው ገባሽ። ከዛ እርሱ ያናግሩት ምናምን ተብሎ ተለቅ ያለው ሰው ተመረጡና ሄደው አንኳኩተው ምንድን ነው አላችሁ ኮፍ አይ ልጄ ወረፋው እኮ እየረዘመ ነው እየጠበቅን ነው።
አትወጣም ወይ ስል፣ አይ ወጥቼስ ምን አረጋለሁ እኮ ብዬ ነው። ሸኖ ቤት ድኩ ስንት አራድነት ከድብድብ ጋር ግንኙነት ከሌብነት ሸዋሸዋ ስለሰራ አራዳ አይደለም። ቲክቶክ ላይ ሸዋሸዋ የምትሰራ የሆነ chicken የሆነ ነገር ላኩልኝ ብለህ ስላደረግ አራዳ አይደለም።
እርድና እዚህ ጋር ነው ብቻ ዋናው game ኡ አይምሮ።
ለዛ ነው እኔ አሁን የለም ብዬ አስባለሁ።
ሞራል ያለው።
አሁን ላይ እንዲያውም አራዳ ትውስታው ነው እንጂ ያለው አራዳ በሆነ የሆነ እንደዚህ ጠቅሰው አሁን በድሮ ለማለት ሳይሆን በእኛ ዝም ብለህ ሜሪ አርምዴ ተኩሱን ያመጣች፣ ሴቶች የፀጉር ተኩስ ያመጣች ምናምን ተብላ pioneer ቀዳሚ።
ተኩሱ ስትል ሌላ ነገር ነው የሚመስለው፣ ፀጉር መተኮስ።
እንዲህ አስተኳኩሰ በ modeling የመጀመሪያዋ በፋሽን።
በፈረስ ምናምን እንደ ቴክሳስ ምናምን ተብሎና አለማየሁ እሸቴ፣ ጋሽ አበራ ሞላ ምናምን የሆነ ቀዳሚ መሆን ነው የሆነ እንትን።
ኤልቪስ ፕሪስሊ እኮ ነው የሚሉት አለማየሁ እሸቴን በዛ ጊዜ።
አለማየሁ እሸቴ አይሉትም።
style ኡ ምናምን።
እሱ እንደው እንዲያውም የድሮ በጣም አራዳ እንደ ሲባል እንዲባል ይፈልጋል ኤልቪስ ማለት እና ሰፈር ውስጥ ምናምን እየሄደ ህጻናቶች እየተጫወቱ ምናምን ምንም ሳይሉት ማለት ማነው ኤልቪስ ያለው ምናምን ብሎ ይቆጣል። እንዲህ በግድ በሉኝ ማለት አራዳ እንደዛ ነው። አራዳ ያልሆነ ሰው በግድ አራዳ በሉኝ ይላል እና
እሱ አርድ ነው።
እና
ግን አሁን ለምሳሌ አሁን በልብስ አለባበስ ምናምን እንደተባባለው ደግሞ ምንም ሳይኖራቸው ለምሳሌ እንደዛ አይነት ሽክ ማለት ላይችሉ የሚችሉ ልጆች ግን አይምሯቸው ከምጠብቀው በላይ በቃ የምሰጣቸው value ወይኔ እንደዚህ አይነትም ሰው አለህ ለካ፣ በቃ በጣም የምታደንቀው ሰው ነው።
አራድነት ጭንቅላት ላይ።
እኔ ተፈጥሮ የምታደንቅለት ሰው፣ የምትቀናበት ሰው የለም። Wow፣ እንደዚህ አይነት አስተሳሰብ ያለው ሰው ምናምን የምትል። እኔ አሁን ለምሳሌ አለኝ አሁን ወቅታዊ የሆነ ነገር ነው እና አንድ YouTuber አለ ምሳሌ ለእኔ።
የአራድነት ምሳሌ እሺ።
በጣም በቃ young ነው ልጁ፣ like ለእኛ young ነው ግን በ23 አመቱ ሁለት ማስተርስ ይዟል። በጣም ኃይለኛ ቢዝነስ እያካሄደ ነው ኢትዮጵያ ውስጥ፣ YouTuber ነው ምናምን እና በቃ ያለውን እንዴት share እንደሚያደርግህ ማለት እንደዚህ ሴሚናሮች ምናምን ያዘጋጃል ነገር ነው።
ግለጫዋ ታዲያ ስሙን ይሄ እኮ
ሰዎች check እንዲያደርጉት።
አይ አይ አይቀርም።
ሊማሩበት።
ሚኪያስ ነው ስሙ፣ ሚኪያስ ሙልጌታ ነው የሚባለው እና በጣም ጎበዝ ልጅ ነው። የእሱ እርድና አሁን እኔ የማውቅ የምመሰክርለት ለምንድን ነው፣ ያለውን ነገር በቃ እንደዚህ በማንኪያ የሚመግብ ሰው አለ።
እኔ አላውቀውም።
እኔም አላውቀውም፣ አይገርምም?
YouTubers የሚል እንትን አላቸው channel YouTube channel አለው።
Just Google
Check አድርገው በቅርብ ነው የወጡት። ግን እሱ ልጁ እንዴት ነው አመጣጡ፣ እደጉ ተለወጡ እያለ በቃ እንትኑን ውስጡን ጓዳውን ከፍቶ ነው የሚያሳይ። በዛው ልክ ግን ስለ ራሱ እንዴት ነው dignity ውን አያስነካም። ገባ? እኔ እኮ ሁለት ማስተርስ በ23 ዓመት ይዤ ምናምን ሲል ሰው offended ሊሆን ይችላል። ግን እሱ ማንነቱ ነው። ገባ? በቃ ኮራ ብሎ ስለ ራሱ ያወራል ስለሚችል ማለት ነው።
ይገርማል።
ራስን መግለጽ እኮ በነገር ላይ እንደ ነውረኛ ያሳያል። አንዳንዴ ያ ትክክል አይደለም።
ያሳያል ለሌላ ሰው። አይደለም።
ሰው ያለውን ነገር
አሁን ለዛ ነው የምልህ አሁን በእሷ ደረጃ ከገለጸችው እሷ አራዳ ነኝ ላይ ልጁ ላይ ይችላል።
አራዳ አሁን እንደዛ ነው ለእኔ አሁን ያለውን ማካፈል።
እሷ ግን እንደዚህ ነው። አራዳ ማለት አንድ ሰው notice አድርጎት ይሄ ማለት እርድና ነው። እኔ አሁን የለም ብዬ ነበር ማስበው እውነቱን ለመናገር።
እኔ ወቅቱን የጠበቀ አራዳ
እኔ እየጠፋ ነው የሚለው ላይ
ወቅቱን የጠበቀ አራዳ።
በጣም በቃ ለውጥ ይፈልጋል ሀገሩ ላይ፣ የሚችለውን ለማካፈል ለሰው ደግሞ በጣም ይጥራል እና በጣም check አድርጉት YouTubers ን፣ shout out to YouTubers።
ማን ያልሽው? ሚኪያስ።
ሚኪያስ ሙሉጌታ።
አዎ። እናንተም check አድርጉት፣ እኔም check አደርገዋለሁ።
በጣም best guy።
እኔም check አደርገዋለሁ።
አሁን ይሄ AI ምናምን ምናምን እየመጣ ብዙ ነገሮችን እየተካ ስለሆነ የምትፈልገውን ጽሁፍ ወይ የምትፈልገውን ሀሳብ ምናምን አስገብተህለት ምናምን ምናምን አወጥቶ የምትፈልገውን ነገር ጥናታዊ ጽሁፍ ራሱ paper ምናምን መጽሐፉ ላይ አይጠበቅብህም።
ChatGPT ምናምን አዎ።
እየተተካ ነው። ግን ምንም ቢመጣ ግን ማይተኩ አራዶች ናቸው። እኔ አይተካም።
ትክክል። አዎ፣ በጣም።
ግን እንዲሁ ጊዜው ሊያጠፋቸው በጣም እየታገለ
ከጊዜው ጋር መራመድ
ሰው ነው የሚያደርገው እኮ ታውቃለህ። አይ ሰው ልጅ አንዳንዱ በጣም ተጽዕኖ ያፈጥርባል። Society ው በጣም ይጫናል ነገር።
የሆነ አኒሜሽን ፊልም አለና ሲመረቅ ይሄ ጥናታዊ ጽሁፍ እና ያው መጀመሪያ ትላለህ የተለመደ እግዚአብሔር ፈጣሪን አመሰግናለሁ ምናምን ነው የሚሉት። Even አሜሪካ ውስጥም እንደዚያ የተለመደ እና ልጁ ያው መጀመሪያ ጎግልን አመሰግነዋለሁ፣ ቀጥዬ ግን ጎግልን እና ሶስተኛ ደግሞ ጎግልን አመሰግነዋለሁ ወረደ።
ቴክኖሎጂ አሁን smart ሊሆን ይችላል። ቴክኖሎጂ smart ሊሆን ይችላል። ቴክኖሎጂ በጣም like በቀላሉ ነገሮችን calculate አድርጎ ምናምን ሊያመጣል ይችላል። ግን መተካት የማይችለው ነገር ቴክኖሎጂ እንደዚህ እንደ እርድና ያሉ ነገሮችን አይቻልም። በቃ it's kind of unique የሆነ ነገር ነው። ለዛ ነው እኛ እኮ የምናወራበት Normally ያው ለየት ያለ በጣም
በጣም።
ምናልባት ሰባተኛው ስሜት
አሁን አብዱ ኪያር አራዳ ናቸው። አሁን በአራድነት አሁን ለምሳሌ አራድነትን ቀርበህ taste ማድረግ አለብህ። ከዛ ሰው ጋር አውርተህ ተጫውተህ ምናምን።
አለበለዚያ አራድነት በስራዎቹ ይገለጻል። አንዳንድ ሰው አሁን እኔ አብዱ ኪያር በዛ ጊዜ መርካቶ ሰፈሬን ይዞ ሲመጣ በቃ እንትኑን ነው ይዞት የመጣው፣ ስሜቱን፣ የአራድነት ሰፈሩን፣ አካባቢውን፣ ማንን የተወለደበትን ሁሉ ይዞ ሲመጣ ይሄ ነው አራድነት እኮ። Define ሲደረግ እኮ ሌላ ነገር እኮ የለውም። እንዲህ በሰራም እንዲህ በሆነም ሰፈሩንና እንትኑን ይዞ ነው የመጣው። በቃ style ኡን ይዞ ነው የመጣው። ላፉንቴኖችም ቢሆኑ በጊዜው የራሳቸውን የሆነ እንትን አሳርፈዋል።
ምን አለ መሰለ፣ ሰዎች ለምሳሌ ሀብታም ከሆኑ በኋላ የሚነግሩ ነገር አለ። ሀብታም ከሆኑ በኋላ ማለት ድሮ በአንድ ሊስትሮ ነበር የጀመርኩት ወይ ምናምን ምናምን ብሎ ሀብታም ካልሆነ አይነግርህም ያንን ታሪክ ባይ
በትክክል።
ግን ከሀብት ሊስትሮ ነበር ከአሁን ሀብታም ሆንኩ ነው እንጂ የምልህ እንዴት አይነት አካሄድ የሄደው።
መሀል ላይ
አይ፣ አሁን የሆነ ደረጃ ላይ መድረስ አለበት proudly ለመናገር ያንን፣ ገባሽ አባባሌ?
Even though አካሄዱ እንዴት እንደነበረ ምናምን ገባ፣ እንደሱን ነው የምልህ። እንደዚህ አይነት ነገር ሊገጥም ይችላል በዚህ ወይ
አሁን ለዛ ነው ያ ልጅ፣ አሁን አንቺ ያልሽው ልጅ ለዛ ነው የሆነ ቦታ ላይ ስለደረሰ ሳይሆን ገና 23 ዓመቱ ነው።
በቃ እሱ ነው እኔ በጣም
አሁን ያለበትን ነው፣ like ያለበትን share እያደረገ ነው እንጂ አልፎ ደርሶ ምናምን example ምሳሌ ለመሆን የሆነ ካለፈ በኋላ በ confidence አለ አይደለ? አሁን ምንም አያመጡም ብነግራቸው ሊስትሮ እንደነበሩ።
አሁን 27 ነው፣ fine ገባ። አሁን ያለበት ሁኔታ አሪፍ ስለሆነ ሲያወራ ግን ብቻ anyway።
እዛ ሊስትሮ እዛ ነበረ እኮ፣ ካሳንቺስ ነበር ሊስትሮ የምጠርገው ይላል አንዳንድ ሰው። አሁን ስትለው አሁንማ እዚህ ነው የምጠርገው። ለካ እድገት እድገት መሆኑ ነው። ዋናው ብዙ ሰው የማይነግርሽ እንደዚህ ነበርኩ አሁን የዚህ ህንፃ ባለቤት ነኝ የሚልሽ ሰው አለ። አሁን የሚያጋጥም ግን እዚህ ህንፃ ጋር እንዴት እንደወጣ ያቺ መሀሏን ውጣ ውረዱ ግን በቃ በጣም ሲገለጽ አሰማ አዎ አይገለጽም ብዙ ጊዜ።
ገምት ነው የሚልህ፣ አዎ፣ ገምት ነው የሚልህ፣
እሱ ነው እኮ ከባዱ ነገር። ለሰዎችም መንገር ያለብህ ያቺ ጊዜ ነው።
ለዛ ነው ለየት የሚያደርገው። ለዚህ ነው አሁን እንትንን ቅድም ልድገመውና በትምህርት ወይ በምናምን የምታመጣው ነገር አይደለም፣ በቦታም አታመጣውም። ለዛ ነው ቦታም ምናምን it's something በቃ የሆነ እንደ አሁን ጎበዝ አጥኚ ቸካይ ተማሪ ከሆንክ at the end of the day በጣም ካጠና ጎበዝ ተማሪ ጥሩ ውጤት ታመጣለህ። ግን በጣም አንተ የፈለገ ጎበዝ ሆነ ታታሪ አራዳ ልሁን ካልክ አትሆንም። በቃ በመታተር በምናምን አይደለም።
አትሆንም።
It's something ለየት ያለ ነገር ነው። ገባህ?
እንደ Talent ነው የሚሰጥ ነው። ለምሳሌ ሁሉም ሰው ፖለቲከኛ መሆን አይችልም። ሁሉም ሰው አርቲስት መሆን አይችልም። ሁሉም ሰውም አራዳ መሆን አይችልም። አራድነት ነገርኩ እኮ፣ እኛ በአራዳዎቹ ስንቀና ነው ያደግነው። አራዳ እኔ አራዳ ባልሆንም አራዳ ግን አውቃለሁ። ጠንቅቅ አድርጌ ነው የማውቀው። በቃ የልጅ አራዳ ልጅ ነው የሚለውን እንትን ሰርተፍኬት ለመስጠት ቢያንስ ለዚች የምትሆን እውቀት አለች።
እስቲ የትኛው መስፈርት ነው ያንተ?
ቅድም የገለጽናቸው በቃ በአብዛኛው ቅድም የገለጽናቸው መስፈርቶች ናቸው። እና አሁንም አራድነትን ከዘመናዊነት ጋር፣ ከስልጡንነት ጋር፣ ከትምህርት ጉብዝና ጋር፣ ከእንትን ጋር ብቻ እንዳታያይዙት። አራድነት ሌላ እንደ talent ነው፣ እንደ ተሰጥኦ ነው። አንዳንድ ሰዎች የታደሉት ነው።
Gifted የሆነ።
Gifted የሆነ በዛ ነገር ላይ ነው እንጂ ብዙ ሰው ከዚህም ከተማ ውጪ፣ ከዋና ከተማ ውጪም ያለ ሰው ለጉብዝና ለምን የታደለ ነው። አራድነት ግን በጣም እንደ ጨው የሆነች ቦታ ላይ የምትል አሁን ኒውዮርኮች፣ የኒውዮርክ አሁን እቺ የምወዳት ዘፈን አለች እና 50 "She love me because I'm from New York" ይላል።
የህይወት ማጣፈጫ ነው።
50 Cent።
አዎ። እና አስብ criteria ው እንትኑ የኒውዮርክ ሰው ብሮክሊን ነኝ ይላል። አሁን እንትና በቃ ይሄ እኮ ብሮክሊን ነው፣ የዛ እዛ አካባቢ ማደጉ ብዙ ጊዜ አርቲስት አድርጎታል፣ ጥሩ እንትን ሰጥቶታል ይባላል።
Okay፣ ሰፋ አድርገን ደግሞ ስናየው እርድናን ከኛ ሀገር context እንደ አይተነዋል። አራዳ ማነው፣ እርድና ምንድን ነው? እና international ወይም ደግሞ ሰፋ አድርገን በዓለም አቀፍ ደረጃ ካየነው ተጽዕኖ መፍጠር መቻል የሚችሉ group ኦች አሉ። እነዛ ደግሞ አንዳንዴ በዘርም ሊሆን ይችላል። ዘር ስል በ color ማለት ነው።
Race።
Race። እና ጥቁሮች በአሜሪካ ውስጥ ለምሳሌ በጣም በሙዚቃው፣ ባለባበስ፣ በቋንቋ ተጽዕኖ ፈጥረው የሆነ የእርድና ምልክት የሚሆኑባቸው በቃ life style የእነሱ life style ነው። በተለይ የሚያሳዩት ነገር ምናምን በቃ እንደዚህ አይነት እንትንም ያለው እና culture ም ይሆናል። አንዳንዴ እርድና ወደ culture ነት ያድጋል።
በትክክል። አሁን የ hip hop ኡን culture ማለት ነው። በጣም እሱ የእነሱ አለባበስ ነጮች ላይ በጣም ተጽዕኖ ሲፈጥር ታየዋለህ። የእነሱ basketball ላይ የ hip hop አለባበስ እና ብዙ ደጋፊ፣ ብዙ ቢዝነስ ያመጣ ሆኖ ታየዋለህ። Entertainment ኡ ላይ፣ ሙዚቃው ላይ፣ ፊልሙ ላይ አላቸው ጥቁሮች። ወደ እኛ ሀገርም ስትመጣ አራዳ ብዙ መጽሐፍቶች ላይ፣ ብዙ ዘፈኖች ላይ፣ ብዙ የሬዲዮ ፕሮግራሞች ላይ ተጽዕኖ ፈጥሮ ታገኘዋል ነበረ ብንል ይሻላል። ተጽዕኖ አሁን እየጠፋ ስለሆነ አሁን በአሳዛኝ ሁኔታ በፊት ዝርያቸው በመጥፋት ላይ ያሉ እንስሳት ምናምን ተብለን እንማር ነበር።
አይገርምም? አዎ፣ ከተሞች እየጨመሩ እየመጡ አራዳ እየቀነሰ መምጣቱ በጣም ነው የሚገርመው።
አራዳ
በጣም የሚገርም እንትን ነው። ከተማ በሰፋ ቁጥር፣ ከተማ በጨመረ ቁጥር ልክ እንደዛው የዛን life style ደግሞ cope up የሚያደርግ። አሁን ችግሩ ምንድን ነው? ከተማዎቹ አሉ፣ ሰዎቹ ግን ከከተማው ጋር እኩል ያደጉ አይደሉም።
አይደለም። አዎ።
እና ትንሽ ራሱን በጣም ግራ የሚያጋባ ነገር ነው። ከተማ በበዛ ቁጥር ያ life style መብዛት አለበት እንጂ ወደኋላ
በጣም አሁን ስትል ስለ አሜሪካኖች ለምሳሌ አሁን ይሄ ኮሜዲያን ትሬቨር ኖዋ እሱ አሁን ስለ አሜሪካ ሲገባ የነበረውን feeling ሲነግርህ like የሰላምታ አይነት አለው፣ ግን እዛ ገብቼ አለ አንዱ ከሩቅ "It's you" ምናምን ብሎ በጣም እንትን ሲለኝ like "አንተ ነህ እንዴ?"
እሱ ደግሞ
ምናምን like "አዎ እኔ ነኝ" like boost ያደርጋል አለ ሰላምታቸው ሁሉ። አራዳ ማለት አሁን ለምሳሌ እሱን like matter እንደምታደርግ ያስታውሰሃል። ገባህ? Like አንተ እኮ ምናምን ብሎ እንዴት ነው upgrade ያደርግሃል ምናምን እና እንዳልከው slang ኡም ምናምኑም ለአንተ የሆነ ውስጥህን የሆነ አሪፍ ነገር እንዲሰማ የሚያደርግ በትክክል።
ተጽዕኖ እንዲፈጥርብሽ የሚያደርግ። አንቺ ውስጥ ነው ተጽዕኖ የሚፈጥረው ማለት ያ ሰውዬ አዎ፣ ሳታውቂው አሁን የምታስመስላቸው በሆነ በንግግራቸው፣ ባረማመዳቸው፣ በሆነ ነገራቸው የምታስመስለው አንድን ሰው ካስመሰልክ ያ ሰው ተጽዕኖ ፈጥሮብሃል ማለት ነው።
ለካ እኔም እንደዚህ በጣም
Only people ተጽዕኖ የማትፈጥርባቸው by the way ጥቁር ለተጽዕኖ ለመፍጠር በጣም ከባድ ነው። ጀማይካዎች ደግሞ በምንም ታምር አንድን ጀማይካ አንድን እንዴት ነው ጀማይካ ጀማይካዊ ነው፣ በቃ የትም ብትወስደው አትቀይረውም። ከባድ ነው። እና እንደዚህ አይነት በቃ የሆነ firm የሆነ ጽኑ የሆነ ማንነት አይነት ነገር ነው።
ማንነታቸው አዎ፣ በትክክል።
ለእኔም እርድና ማለት በጣም ጽኑ ማንነት ነው።
እና አራድነት ስንጠቀልለው አራድነት አብቦ ተዘፍኖለት ምን ብሎለት ግን እየጠፋ ያለ፣ እኔ እንደውም የቀሩት አራዳዎች አሁን ላይ ብዙ ፋራዎች ሲያዩ ሽምቅቅ ብሎ እየጠፉ ይመስላል። የቀሩት እንኳን ቀሩ የምትላቸው አራዳዎች እንኳን በሚያዩት ነገር እየተሸማቀቁ እነሱም ቢሆን እየጠፉ ነው። የዝርያቸው በመጥፋት ላይ ያሉ ምናምን ተብሎ በእንስሳዎች ምናምን እንደሚነገረው አራዳም እንደዚህ እንዳይነገርለት ነው የምፈራው እኔ። በመጥፋት ላይ ያለ እንትን ነው እየሆነ ነው።
ማንነት ማንነት
እንደ እንግዳ ሁሉ ሊጋበዙ ይችላሉ የሆነ ፕሮግራም ላይ አራዳ እከሌ እስቲ ና።
ወደፊት።
እስቲ በአራዳ አይን ይህን ምን ታየዋለህ ተብለህ
እንደዛ መቅረብ የነበረበት
አረ ገብቷል።
ነገር።
አዎ፣ በጣም በቃ ብርቅዬ ከመሆኑ የተነሳ እንደ አንድ አርቲስት አራዳ ይጋበዝና አራዳ ገሌ መገለጫው ራሱ አርቲስት ገሌ እንደሚባለው አራዳ ገሌ ነው። እስቲ
ግን መሰራት የሚቻልበት ነገር ይመስለኛል። ይሄ አሁን ወደፊት ላይ ለሚቀጥለው generation ከጠፉ ከመባል ገባ?
በትክክል።
እንዲህ እኮ ነው የሚደረገው፣ የአራዳ ልጅ እንዲህ ነው የሚያደርገው እያልክ አሁን ልጆችን ትንሽ ማለት እንዴት አሪፍነት እንደሆነ በጣም አሪፍነት እኮ ነው።
አሁን ያው ቅድም እንዳልነው ነው፣ ምንድነው እንትን ሆኗል። በቃ ቅድም ቴክኖሎጂ እየወሰደው ስለሆነ አንድ ሰው ለምሳሌ ድሮ ቁጭ ብሎ ከመፈላሰፍ ከማሰብ አንድ ሰው እያለ ለምሳሌ ቴሌቪዥን ላይ የሚታይ በባዶ እግሩ መሄድ ማነው ሌምቦ ነው ምናምን ነው ይሉታል።
ልክ ነህ።
እሱ ሰውዬ የሚያወራውን ነገር
Wow በቃ ቅድም ስሙ ጠፍቶኝ ነው እንጂ እሱ ልጅ አሁን በልብስ የማይለካ አራዳ ነው።
ፍልስፍና።
በጣም።
በቃ perfect የሆነ ልጅ።
አርቆ የሚያስብ።
በጣም።
በጣም ጎበዝ። አሁን እሱ ማሰብ የምታየው ያችን garden ሰርቶ ልጆች መጽሐፍ እንዲያነቡ ማንም ገብቶ እንዲያነብ እያደረገ ተፈጥሮን እየተንከባከበ ምናምን አሁን እሱ በጣም አሪፍ ሁኔታ ላይ ያለ ለተፈጥሮ የሚያስብ ለራሱም ጊዜ ማሳለፊያ ቦታ አለው፣ ሌላው ያስባል።
በቃ ስለዚህ
Perfect አራዳ በሀይል።
Thinker ነው።
Thinker ልክ ነህ። እሱ አሁን አንተን እንደሱ ነው።
በጣም እሱ thumbs up በጣም ሌምቦ።
አሁን እሱን ያሸማቀቁት እነማን ናቸው? Bro ምናምን የሚሉት አሁን።
ኡፍ።
Wow.
የእኛ ጓደኛ ግን አሁን የእሱን thinker ነት ሳስብ አሁን የእኛ ጓደኛ አንድ ልጅ አለ እና ከኛ ርቆ ሄዶ ምን ወዴት እየሄድክ ነው ስንለው ትንሽ አርቄ ላስብ እና bro
አንዳንዴ ያው ሲመር ወጣ ትላለህ። By the way አንዳንድ ሰዎች ከከተማ የከተማ ኑሮ ምናምን በቃ cope ማለት በቃ በምታየው ነገር ስትበሳጭ ምናምን ገጠር በቃ ገብተህ የሆነ ሰላማዊ ኑሮ ብቻ ልኑር። አሁን ያኛው ልጅ እንደዛ ይመስለኛል።
የጥሞና ጊዜ ሰጠዋል እኮ ለራስ።
በቃ ማለት ከተማውን የሞላው በጣም ከአንተ ጋር አብሮ ማሄድ ነገር ከሆነ ወጣ ብለህ ከገጠር ደግሞ ትጀምረዋለህ እርድናውን እና
አይ፣ ሲጀመር ተፈጥሯችንም እኮ እኛ ያው ይሄ አሁን እንዴት ነው ቴክኖሎጂ ወይ ህንፃዎች ምናምን ከተማ እየተባለ የመጣ ነገር አሁን ላይ የመጣ ነገር ነው እንጂ ተፈጥሯችን ሲጀመር adapt ማድረግ ያለብን nature ን ነው አይደለ? እንደሱ አይነት ነገር ነው more ሰላም ራሱ የሚሰጥ። Tree ማነው ዛፍ አጠገብ ቁጭ ብለህ ምን ያህል ሰላም ሊሰማ እንደሚችል አስበው። ከተማ ውስጥ ካፌ ውስጥ ነው ከሚንጫጫብህ ዛፍ ስር ቁጭ ብለህ መጽሐፍ ብታነብ የሚሰጥ በጫማ ከምታደርግ እንደውም አፈሩን በእግር connect ብታደርገው more የሚሰጥህ energy matter ያደርጋል ለሰው ልጅ ማለት ነው። እና እንዳልከው አሁን ሰላምን ፍለጋ ያን ፍለጋ አራዳ ያው ይሄዳል ግዴታ ወደ እንዴት ነው
ወደ ተፈጥሮ።
ወደ ተፈጥሮ ማለት ነው።
ስለዚህ እናንተም እንግዲህ ተወያዩበት፣ አጋሩት፣ ውደዱት።
አዎ። ማለት ይሄ በጣም ሰፊ ርዕስ ስለሆነ ራሱ ተመልካቾች በዚህ ላይ ሀሳብ እንደውም ካላቸው comment ቢያደርጉልን እኛ ተጨማሪ ፕሮግራም ልንሰራበት የምንችል በጣም ሰፊ ርዕስ ነው።
comment።
አራድነት ከባድ
እዚህም እኛም ያለንበት ከተማ በባትሪ ፈልገን አንድ አራዳ እናመጣላችኋለን።
በትክክል።
አራዳ እንጋብዛለን።
ከተገኘ አዎ፣ ከተገኘ ፈልገን ያው እንደ እንግዳ እናመጣለን።
አዎ።
ግን like comment
የሆነ አጥረን ነው የምናመጣው እንደ ትልቅ በ guard ምናምን።
ተንከባክበን። አዎ፣ እና ተወያዩበት እና ሀሳባችሁን ስጡን፣ share፣ subscribe አድርጉን። በሚቀጥለው ዙር ደግሞ ምን አይነት ፕሮግራም እንዲቀርብላችሁ የምትፈልጉትን ደግሞ ሀሳባችሁን free አድርጋችሁ ጻፉልን። በጣም እንወዳችኋለን፣ እናከብራችኋለን። ይህ እንካችሁ ፕሮግራም ነው። የዛሬው ፕሮግራም ይህን ይመስል ነበረ። እናመሰግናለን። ይመቻችሁ።
እንደተለመደው Peace out.
Peace out.